ሰላም ጤና ይስጥልኝ። በአሁኑ ሰዓት እንግዲህ ለእናንተ በአጭሩ ስለ ችግኝ አተካከል ሁኔታ አጭር ማብራሪያ ለመስጠት ነው። ከችግኝ ጣቢያ ተዘጋጅቶ ስለሚመጣ ያው በላስቲክ ታሽጎ ነው የሚመጣው። ስሩን ሳንጎዳ በጥንቃቄ እንደዚህ አይነት ምልክት ሰጥተን መቁረጥ ይጠበቅብናል ማለት ነው። ስለዚህ ከዚሁ ጋር አብሮ የተዘጋጀው አካባቢውን ወይም አካባቢውን የሚተከልበትን ቦታ እንዲለምደው እንዲያስችለው ከውስጡ ያለው አፈር መበተን የለበትም ማለት ነው። ስለዚህ የሚቆፈረው ጉድጓድ ምናልባት በልኩም ሊሆን ይችላል። ልክ በዚህ አይነት ሁኔታ ካስወገድን በኋላ ጉድጓዱ ላይ መሀከሉ ቦታ ላይ እንተክለዋለን ማለት ነው። ይሄንን እንደዚህ እናደርጋለን። ይሄ አጋጣሚ ጉድጓዱ በልኩ የተቆፈረ ስለሆነ በእንደዚህ አይነት ሁኔታ center ኡ ላይ መሀከሉ ቦታ ላይ አድርገን እንተክላለን ማለት ነው። ይህን ስናደርግ ምናልባት አንዳንድ ችግኞች ከባህሪያቸው የተነሳ ትልቅ ሊሆን ይችላል፣ ጉድጓዱም ትልቅ ሊሆን ይችላል። በዚህ ጊዜ ጥልቀት ያለው ጉድጓድ ተቆፍሮ ከሆነ መጠነኛ አፈር ከውስጥ ጨምሮ መትከል ይጠበቅብናል ማለት ነው። ይህ ከሆነ በኋላ ቅድም እንደነገርናችሁ ይህንን ላስቲኩን ካስወገድን በኋላ ይህንን ከላይ ያለውን አፈር እኩል በአየር እንዲያገኝ ጉድጓዱ ተቆፍሮ መቆየት ይጠበቅበታል። ምክንያቱም ለእጽዋቱም ለአፈሩም መልካም ስለሚሆን ማለት ነው። ስለዚህ ይህንን በእንደዚህ አይነት ሁኔታ ከተከልን በኋላ ጠበቅ ጠበቅ እናደርገዋለን። ለምን አየር ክፍተት እንዳይኖር። እንግዲህ ይሄን ይመስላል። በዚህ አይነት ሁኔታ ከተከልን የተከልነው ተክል በአግባቡ ላለምንለት ዓላማ ይውላል ማለት ነው። አመሰግናለሁ።